በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? ቸርነቱ ብዙ የሆነ በምሕረቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። ባለፈው ሳምንት የጀመርነው ርዕስ እግዚአብሔር ያስደንቃል የሚል ነው። መዝሙር 30 ከቁጥር 1 እስከ ቁጥር 7 ያለውን በጸሎት መንፈስ ሆነን እናነባዋለን። አቤቱ አንተን ታመንኩ፣ ለዘላለም አልፈር፣ በጽድቅህም አድነኝ። ጆሮህን ወደ እኔ አዘንብል፣ ፈጥነህም አድነኝ። ታድነኝ ዘንድ መታመኛ አምላክና የመጠጊያ ቤት ሁነኝ። አምባዬና መጠጊያዬ አንተ ነህና ስለ ስምህ መንገዴን አቅና ምራኝም። አንተ መታመኛዬ ነህና ከደበቁብኝ ወጥመድ አውጣኝ። በእጅህ ነፍሴን እሰጣለሁ። የእውነት አምላክ አቤቱ ተቤዥተኸኛል። ከንቱ ምናምንቴን የጠበቁትን ጠላህ። እኔ ግን በእግዚአብሔር ታመንኩ። መከራዬን አይተሃልና ነፍሴንም ከጭንቀት አድነሃታልና። በምሕረት ደስ ይለኛል፣ ሐሴትም አደርጋለሁ። እግዚአብሔር የዘላለም አምላክ የምድር ሁሉ የዳርቻዎቹ ፈጣሪ፣ ሳትታይ ሁሉን የምታይ፣ መገስገስ ሳይፈልግ ሳያስፈልግ በሁሉ ቦታ የምትደርስ፣ በር ሳይከፈትልህ የምትገባ፣ የልብ መክፈቻ ቁልፍ ያለ ምስጢርን የምትመረምር፣ ማንም በማይገኝበት ምድረ በዳ ተገኝተህ የምትረዳ፣ ዘላቂ ወዳጅ፣ ዘላቂ ባልንጀራ፣ ዘላቂ አፍቃሪ፣ ዘላቂ የልብ ድጋፍ እግዚአብሔር ከልብ እናመሰግንሃለን።
አሜን።
ስለሰጠህን ስለዚህ ጊዜ፣ ስላዘጋጀህልን መጽናናት፣ ስለ በጎ በረከት፣ ስለተዘረጋው ስለዚህ የሰርክ ህብስት ጌታ ሆይ ተመስገን።
አሜን።
ባንተ ስለዳንን፣ ባንተ ስላረፍን፣ ባንተ ስፍራ ስላገኘን፣ ባንተ ስለተደላደልን፣ ባንተ የልባችን ሰላም ስለተጠበቀ፣ ባንተ ከጭንቀታችን ስላረፍን፣ ባንተ በረሃውን አቋርጠን መልካም መኖሪያ ስላገኘን ጌታ ሆይ እናመሰግንሃለን።
አሜን።
ዕለት ዕለት ነፍሳችንን ስለምታድን፣ ዕለት ዕለት መርከብ ሆነ ስለምታሳፍረን፣ ዕለት ዕለት ከማዕበሉ ከወጀቡ ውስጥ ደግሞ መንገድ ሰጥተህ ባሪያዎችን ስለምታሻግረን ከልብ እናመሰግንሃለን። ሁሉን የምትይዝ ጌታ ሆይ ሁሉም ነገር ወደብ፣ ሁሉም ነገር ድንበር አለውና ለሁሉም ነገር ወደብና ድንበር ስትሰጥ አንተ ግን ወደብም ድንበርም የለህምና ጌታ ሆይ ተመስገን።
አሜን።
ጌታ ሆይ ተባረክ።
አሜን።
ኮንትራት የሌለውን ዘላለማዊ ፍቅር በእኛ ላይ ስላደረግክ እናመሰግንሃለን።
አሜን።
ማለቂያ የሌለው ቸርነትህን በእኛ ላይ ስላፈሰስክ እናመሰግንሃለን። ወረት የሌለው ፍቅርህን በእኛ ላይ ስላበራህ እናመሰግንሃለን።
አሜን።
ጌታ ሆይ እንደ ቸርነትህ ዛሬ ደግሞ ማስደነቅህን በነፍሳችን እንድትሞላባት፣ ስለ ድንቅነትህ ደግሞ ጌታ ሆይ እንድናስብና ድንቅነትህን እያሰብን ደግሞ እንድንቀኝልህ እንድንዘምርልህ እባክህ እርዳን።
አሜን።
ጎልቶ የሚታየን ተራራችን ሳይሆን ጎልቶ የሚታየን ያንተ ረድኤት ይሁን።
አሜን።
ጎልቶ የሚታዩን ጠላቶቻችን ሳይሆኑ ጎልተህ የምትታየው የምትረዳን አንተ አምላካችን ሁንልን።
አሜን።
ሁሉን የምትይዝ ጌታ ሆይ በዓይናችን ሙሉ፣ በልባችን ሙሉ፣ በጆሮአችን ሙሉ፣ በአፋችን ሙሉ አንተ ብቻ ሁን።
አሜን።
ጌታ እግዚአብሔር ተርፎ አንድም ለስጋ ለባሽ፣ አንድም ጌታ ሆይ ለባላጋራ፣ አንድም ደግሞ ለችግራችን የሚተርፍ ስፍራም ቦታም ጊዜም እንዳይኖረን በስምህ ጸለይን።
አሜን።
ሁሉን የምትይዝ ጌታ ሆይ ስለ ስምህ እናመሰግንሃለን።
አሜን።
ስለ በጎነትህ ሁሉ እናከብርሃለን።
አሜን።
በአንዱ ልጅ በጌታችን በመድኃኒታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባል።
አሜን።
ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘውትርም ለዘላለሙ አሜን። እግዚአብሔር ይመስገን። እግዚአብሔር ጠላት በሚያመጣው ክፉ ገጠመኝ የራሱን አስደናቂነት ያከናውናል። ጠላት ምን ጊዜም ፈተናና መከራን የሚያመጣው እንድንደክም፣ ተስፋ እንድንቆርጥ፣ ያንን መሐሪ ነው አፍቃሪ ነው እያልን የዘመርንለትን አምላክ ጨካኝ ነው አይምርም እያሰኘ ወደ ኋላ ሊመልሰን ነው። እግዚአብሔር ግን ጠላት ለክፉ ያመጣውን እርሱ ለክብሩ ይጠቀምበታል። በእውነት እግዚአብሔርን ያየንባቸው ጉልህ ቀኖች ይታወሱናል። እግዚአብሔርን ያየንባቸው እነዚያ ጉልህ ቀኖች ጠላታችን እኛን ለማደናቀፍ ያስቀመጣቸው መሰናክሎች፣ ተራራዎች የተደለደሉበት ቀን ነው። ስለዚህ ጠላት እግዚአብሔርን በሕይወታችን ላይ እንዳናየው ለማጨለም ሲመጣ እግዚአብሔር ግን ይበልጥ በርቶ አይተነዋል። እግዚአብሔር ሁሉን ይችላል። ከግዛቱም ያመለጠ አንድም ስፍራ የለም። ሲኦልም በእግዚአብሔር አገዛዝ ስር ነው ያለችው። ሁሉ በእግዚአብሔር ውስጥ ነው ያለው። ከእግዚአብሔር የተረፈ ግዛትም ማንነትም ኃይልም ስልጣንም እውቀትም የለም። ስለዚህ ከመከራው በላይ በመከራ ውስጥ የእግዚአብሔር መልስ አስደናቂ ነው። ነቢዩ በእግዚአብሔር የተደነቀው ጉዞ ምንም መንገራገጭ የሌለበት ፍጹም ለስላሳ ስለሆነ አልነበረም። በሸካራው ጉዞ ውስጥ የእግዚአብሔርን ምቾት ስላየ ነው። ነብዩ በእግዚአብሔር የተደነቀው ምንም ኮሽ ሳይልበት ስለኖረ አይደለም። በብዙ ሁከት ውስጥ እግዚአብሔር ሰላሙን ስላለማመደው ነው። ነብዩ በእግዚአብሔር የተደነቀው ጠላቶች ስለሌሉበት ተወዳጅ ስለሆነ አይደለም። ከብዙ ጠላቶች ውስጥ የሚወደውን አንዱን በማግኘቱ ነው። አንዱ ወዳጅ ብዙ ጠላቶችን ይተካል። አንዱ ወዳጅ ብዙ ባላጋራዎቹን ይመክታል። ስለዚህ ነቢዩ የተደነቀው በእግዚአብሔር በክፉ ቀን መልካም በሆነው፣ በጨለማ ቀን ብርሃን በሆነው፣ በውድቀት ቀን ትንሣኤ በሆነው፣ ገና በማለዳው ምሽት በመሰለን ቀን ሌሊት የሌለበት ቀትር በሆነው በእግዚአብሔር ነው። ማድነቅ ማምለክ ነው። ከአምልኮ ዘርፎች አንዱ ውዳሴ ነው። ውዳሴ ምንድነው? ማድነቅ ማለት ነው። እግዚአብሔርን ስለ አሰራሩ፣ ስለ ባህሪው፣ ስለ ሞገሱ ማደናነቅ፣ ማሞጋገስ እሱ ምን ይባላል? ውዳሴ ይባላል። ስለዚህም ስለተጠመደብን ወጥመድ ከተደነቅን የምናመልከው ወጥመዱን ነው። ስለከበቡን ጠላቶች ከተደነቅን የምናመልከው ጠላቶቻችንን ነው። ስለተሰራብን ሴራ ከተደነቅን የምናመልከው ሴራውን ነው። ስለዚህ በማይገባቸው ነገሮች ስንደነቅ ጉልበታችን እየተመታ ይመጣል። በሚገባው ጌታ ስንደነቅ ደግሞ እየታደስን እንመጣለን። ሰውም አይደንቅም፣ እኛም አንደንቅም፣ ጠላትም አይደንቅም፣ ወጥመድም አይደንቅም፣ ተንኮልም አይደንቅም። በጣም ስር የሰደዱ የክፋት መንገዶች እነሱም አይደንቁም። የሚያስደንቅ እግዚአብሔር ነው። በእውነት ጊዜያችንን፣ ልባችንን፣ ኑሯችንን፣ አስተሳሰባችንን፣ በጀታችንን፣ አቅማችንን ሁሉ ጨምድዶ የያዘብን ነገር ምንድነው ስንል ከእግዚአብሔር ውጭ የሚያስደንቁን ነገሮች፣ ከእግዚአብሔር ውጭ የሚያስደንቁን ነገሮች። በሀገራችን በጣም ስንደነቅ ለድሮ ፐ ነበር የምንለው አይደለ? ፐ የመጨረሻው ፊደል ነው። ፐ ነው የምንለው፣ እንደነቃለን። ዛሬ ይህንን ሰምቼ አላውቅም። ምክንያቱም ጉዳዩ ወደ ፑ ሳይገባ አይቀርም። ጠንከር ብሏል። ክፋቱም አመፃውም ጥላቻውም በጣም ጥጋቷል፣ ሄዷል፣ ገፍቷል። ስለዚህ ይሄ ቃል አንሶታል ማለት ነው። ግን የሚያስደንቅ እግዚአብሔር ነው። ወገኖቼ ምን ያህል ተከበባችሁ አይደለም፣ ምን ያህል በሚረዳችሁ ጌታ ታምናላችሁ ነው። ከኛ በላይ የሆኑ ጉዳዮች ሁሉ ከእግዚአብሔር በታች ናቸው። አንዳንድ ጊዜ ጉዳዮቻችን ከኛ ቁመት በላይ ናቸው። አንዳንድ ጊዜ ቋጠሮቻችን ከኛ መፍታት በላይ ናቸው። አንዳንድ ጊዜ ጨለማዎቻችን እኛ ካሉን ባትሪዎች በላይ ናቸው። ሁሉም ነገር ግን ከእግዚአብሔር በታች ነው፣ በታች ነው። በአዲስ ኪዳን ከተሰጠን በረከት አንዱ በሰማያዊና በመንፈሳዊ ስፍራ መባረክና መቀመጥ ነው። ይሄ መቀመጥ እረፍትን የሚያመለክት ነገር ነው። እረፍታችን ደግሞ ያለው በጌታችን በኢየሱስ ክርስቶስ አጠገብ ነው። ስለዚህ በአካል እንደዚህ ብንቀመጥም በመንፈስ ግን የተቀመጥነው በሰማይና በመንፈሳዊ ስፍራ ነው። የኤፌሶንን መልእክት ስንመለከተው ኤፌሶን ምድራዊ ብልጥግና የነገሰባት ምድር ወይም አገር የሰለጠነች የምታስጎመዥ ከተማ ነበረች። ስለዚህም በሰማያዊ ስፍራ ከሀብታት በላይ በሆነው ሀብት መቀመጣቸውን ሊነግራቸው ይፈልጋል። ይህ ብቻ አይደለም። ኤፌሶን ብዙ አሕዛብ የነበሩባትና ክርስትናው የሚነቀፍባት ከተማ፣ የነ ቄሳርም ደግሞ ሐውልት የተተከለባት ቄሳር ጌታ ነው ተብሎ የሚመለክባት ነበረች። ስለዚህ አሁንም ዋጋ በሚያስከፍል ክርስትና ውስጥ አሁንም ማሰብ ያለባቸው በሰማያዊ ስፍራ መቀመጣቸውን ነው። ኤፌሶን የጣዖት ከተማ ናት። ጣዖት የሚመለክባት፣ ጣዖት የሚከብርባት ከተማ ናት። ስለዚህ አሁንም ደግሞ በሰማያዊ ስፍራ መቀመጣቸውን ሊነግራቸው ይፈልጋል። እንደውም የኤፌሶን ምዕራፍ 6 ስልኮቻችሁን አጥፉ። ኤፌሶን ምዕራፍ 6ን ስንመለከተው፣ ኤፌሶን ምዕራፍ 6ን ስንመለከት ስለ መንፈሳዊ ውጊያ ነው የሚናገረው። ለምንድን ነው ስንል ከተማው ትልቁ በወቅቱ በዓለም ትልቅ የተባለ የጣዖት መቅደስ የነበረበት ከተማ፣ ይሄ ጣዖት ደግሞ በራሱ የፈጠረው ስጋዊ ፈንጠዝያና ዝሙት የነገሰበት ከተማ ነበር። ስለዚህም በሰማያዊ ስፍራ መቀመጣቸውን መንገር አስፈላጊ ነው። እንግዲህ ብዙ ነው ስለ አጋንንት የምናትተው እኛ ስለ መላእክት መናገር አንፈልግም። ስለ መላእክት ከምናወራ ስለ አጋንንት ብናወራ ነው በጣም ደስ የሚለን። እንደው ስለ ቅዱሳኑ ማውራት አይሻልም ወይ? ብዙ ምድቦች አሉን። የባህር የምንለው አለን፣ የየብሱ የአየር የምንለው አለን። በጣም ክፉ የሚባሉ መናፍስቶች በአየር ላይ ያሉ ናቸው እንላለን። እኛ ግን የተቀመጥነው በአየር ላይ ካሉት አጋንንት በላይ አይደለም፣ ከመናብርትና ከስልጣናት በላይ በኢየሱስ ክርስቶስ አጠገብ ነው። ስለዚህ እነኚህ ክፉ የሚባሉ መናፍስትም ከእግራችን ከጫማችን በታች ናቸው። የኤፌሶን መልእክት ወገኖቼ ለችግር፣ ለክፋት፣ ለምድራዊ ብልጥግና፣ ለአጋንንት ጉልበት እንዳንሰጥ የሚነግረን መልእክት ነው። ግን ይሄ እንዲሆን ስፍራን ማወቅ ያስፈልጋል። ስፍራን ማወቅ ያስፈልጋል። ዛሬ ወገኖቼ ስብከቱም እየጠፋብን ስለመጣ ቃለ እግዚአብሔሩም እየራቀን ስለመጣ የምናወራው ስለ አጋንንት ነው። በሙሉ በሁሉም ቤተክርስቲያን የሚወራው ይሄ ነው። በሁሉም ቤተክርስቲያን አጋንንትን ነው እያደነቅን ያለ ነው፣ እያነገስን ያለ ነው። ወገኖቼ ሁሉም ነገር መንፈስ ነው፣ መንፈስ ነው፣ መንፈስ ነው፣ መንፈስ ነው የሚባለው ምን ማለት ይሆን ወገኖቼ? ትርጉሙ ምንድን ነው? ይገባናል ወይ? በትክክል ቦታችንስ ተቀምጠናል ወይ? ባሌ ካልደበደበኝ ደስ አይለኝም አለችው አሉ ለፓስተሩ። የአህያ መንፈስ በኢየሱስ ስም ይታሰር ብሎ ጸለየለት አሉ። እንደ የአህያ መንፈስ የሚባል ሳለ ወይ ወገኖቼ? ሁሉን ነገር መንፈስ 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 ማለት ሁሉን ነገር የሚያሰራን አጋንንት ነው። የኛ ፈቃድ የለበትም። ያ ከሆነ ኢየሱስ እኛ ላይ ለመፍረድ ወይም ለእኛ ለመፍረድ ወይም በእኛ ለመፍረድ የሰው ልጆችን ለመጠየቅ ዳግመኛ ለምን ይመጣል? እኛ አለንበት። ለጥፋታችን ኃላፊነት መውሰድ አለብን። አጋንንት ሐሳብ ያቀርባል እንጂ ማንንም ጠምዝዞ አያሰግድም። የአጋንንት ጉልበቱ ምንድን ነው? ነፃ ፈቃዳችን መስጠታችን ነው። የሰው ልጅ ነፃ ፍጡር ነው ስንል፣ ነፃ ፍጡር ነው ስንል እግዚአብሔርም አጋንንትም የማይጫኑት ነፃ ፍጡር ነው ማለት ነው። ነፃ ፍጡር ነው። ስለዚህም ያለንበትን ቦታ በጣም ማወቅ ያስፈልጋል። ያለነው ከመናብርትና ከስልጣናት በላይ የእኛን ስጋ የለበሰው ክርስቶስ እዚህ አጠገቡ ነው ስፍራ የያዘልን። ከስፍራችን ሆነን ስናየው ተዋጊዎቻችን ትንሽ ናቸው።
ከስፍራችን ሆነን ስናየው ተራራችን ትንሽ ነው። ከስፍራችን ሆነን ስናየው ጭጋግ ደመናው ትንሽ ነው። ከምድር ስታዩት አዎ ጭጋግ አለ፣ ደመና አለ፣ ጨለማ አለ። የምድርን ግዛት እየለቀቃችሁ ስትመጡ ግን የጠራ ሰማይ ነው የምታዩት። ከምድር ስታዩት እነ ዳሸን ተራራ በጣም ትልቅ ናቸው። ከሰማይ ግን እንደ አንድ ጠጠር ናቸው። ከቦታችን ሆነን ስናይ ሁሉም ነገር ቀላል ነው። ከምድር ሆነን ስናይ ሁሉም ነገር ትልቅ ነው። ስለዚህ ወገኖቼ እግዚአብሔር የማድነቅን አምልኮ ዛሬ እየወሰደ አይደለም ከኛ። የምንደነቀው በስጋዊ ነገሮች ነው። የምንደነቀው በምድራዊ ነገሮች ነው። የምንደነቀው በዓለማዊ ምቾቶች ነው። የምንደነቀው ፈተናዬ መከራዬ በምንለው ነገር ነው። የምንደነቀው አላሳይ ባለን ጭጋግና ደመና ነው። የምንደነቀው በዚህ በክፉ በመናፍስት በምንለው ነገር ነው። ወገኖች አጋንንታዊ ውጊያ ሊኖር ይችላል። ከሚዋጋችሁ ሰይጣን የሚረዳችሁ ጌታ ይበልጣል። ስሙ ይባረክ። በዚህ መጽሐፈ መነኮሳት ተብሎ በተጻፈው መጽሐፍ ላይ አንድ ሰው አጋንንታዊ ፈተናን በጉልበቱ ድል ለመንሳት ፈለገ። ይህ ሰው በዓለም ጉልበተኛ ሆኖ የኖረ ነው። ጥቁሩ ሙሴ፣ ሙሴ ጸሊም የሚባል ሰው በጉልበቱ የኖረ ሰው ነው። ጉልበታም ሰው ሽፍታ ነበረ። ይህንን ሁሉ ዓለም ናቀና ገዳም ገባ። ገዳም ሲገባ ድሮ ባሸነፈበት አቅም አሁን ደግሞ መንፈሳዊውን ትግል ቀጠለ። በብዙ ስግደት በብዙ ትግል አጋንንትን ለማሸነፍ ፈተናው እየበዛበት መጣ። በዚህ ጊዜ ወደ ገዳሙ አበምኔት ሄደና አባቴ ሆይ ጾማለሁ፣ ጸልያለሁ፣ ሰግዳለሁ፣ አጋንንትን ላሸንፍ አልቻልኩኝም፣ እየባሰብኝ መጣ። አየ ጉዳዩን በደንብ ያ አባት በደንብ መረመረና ድሮ በነበረው ብርታት አሁንም ማሸነፍ እንደፈለገ ገባው። የድሮ ትግል ስጋዊ ነው፣ ስጋዊ አቅም ይመክተው ይሆናል። አሁን መንፈሳዊ ነው የሚያስፈልገው፣ መንፈሳዊ አቅም ነው። ከዛ ጸለየ፣ ጌታ ሆይ እባክህ ግለጽለት አለው። በስተ ምዕራብ በኩል ሰራዊት አጋንንትን አሳየው ሲዋጉት፣ በስተ ምዕራብ በኩል ሰራዊተ መላእክትን አሳየው ሲዋጉለት። በኔ ኃይል የምትል ከሆነ እነዚህ ይዋጉልሃል፣ በእግዚአብሔር ኃይል የምትል ከሆነ እነዚህ ይዋጉልሃል አለው። በእግዚአብሔር ኃይል ስንል እግዚአብሔር ኃይል አለው፣ ሰራዊት አለው፣ ጦር ይልካል። በኔ ኃይል ስንል ግን ሌጣችንን እንመታለን። ኃይል የእግዚአብሔር ነው። ወገኖቼ ብርሃን ላይ ያያችሁበትን እይታ ጠብቃችሁ ጨለማ ውስጥ ማየት ትችላላችሁ እንዴ? አትችሉ። ድሮ በዓለም ባሸነፋችሁበት መንገድ እሱን ጠብቃችሁ አሁን በመንፈሳዊ ቤት ማሸነፍ አይቻልም፣ አይቻልም። ለመንፈሳዊው ዓለም የሚያስፈልገን የእግዚአብሔር ኃይል ነው። ስለዚህ መደነቃችን በምን ይሆን? መደነቅ አምልኮ ነው። እግዚአብሔር ዛሬ ከኛ የመደነቅን አምልኮ አላገኘም፣ አላገኘም። እግዚአብሔር ይርዳን። ምክንያቱም እኔ በዓለም ነገር ልደነቅ እችላለሁ። እኔ በመከራና በፈተና ልደነቅ እችላለሁኝ። እኔ በክፉ አሰራር ልደነቅ እችላለሁኝ። ግን መደነቅ የሚገባኝ በእግዚአብሔር ነው። መደነቅ አምልኮ ነው። ወገኖቼ ከእግዚአብሔር ውጭ የምንደነቅባቸው ነገሮች ፍጹም አቅማችንን ይበላሉ። ፍጹም አቅማችንን ይሰብሩናል። በእግዚአብሔር ስንደነቅ ግን ደስታችን እየጨመረ ይመጣል። እግዚአብሔር ይመስገን። ክፉ ንግግሮች ለምንድን ነው የሚያሙን ወገኖች? ስለምንደነቅ ነው። ስለምንደነቅ ነው። የሚዘረጉብን ወጥመዶች ለምንድን ነው የሚያሙን ወገኖቼ? ተሻግረናል እኮ፣ ተሻግረን የሚያሙናል። ለምንድን ነው? ስለምንደነቅ ነው። ስለምንደነቅ ነው። ፈተናችን አንዳንድ ጊዜ ሰንሰለታማ የሚሆነው ለምንድን ነው? ስለምንደነቅ ነው። ባመንበት ነገር ጠላት ፈተና ይቀይራል እንጂ እንደገና ይዋጋል። ስለዚህ መሻገር አለብን፣ መቅደም አለብን። ማንም በማድነቅ እግዚአብሔርን በማድነቅ ርዕሳችን እግዚአብሔር ያስደንቃል ነው። ለመዘምራን አለቃ በማድነቅ ጊዜ የዳዊት መዝሙር። የመዘምራን አለቃ ራሱ እግዚአብሔር ነው። ራሱ ኢየሱስ ክርስቶስ ነው።
የመዘምራን አለቃ እሱ ነው። ስለዚህ መዝሙር የምናቀርበው ለእግዚአብሔር ነው፣ ለእግዚአብሔር ነው። ወደ እግዚአብሔር የሚያርገው የግጥሙ ተርታ የፊደሉ ኖታ አይደለም። ዝማሬ የልብ ነው፣ የልብ ነው። ዝማሬ ዕጣን ነው፣ በፍቅር እሳት ላይ የሚጤስ። ለመዘምራን አለቃ ነው የምናቀርበው። ለመዘምራን አለቃ የምናቀርብ ከሆነ እሱን እያየን ብቻ ነው መዘመር የሚገባል። ዝማሬ ለእግዚአብሔር ነው። ዝማሬ ለእግዚአብሔር መሆኑን አናምንም። እኛ ብናምን ብቻችንን እንዘምር ነበረ። ስንገናኝ ነው የምንዘምረው እኛ። መዝሙር አንዱ ከስብከት አካላት ወይም ከፕሮግራም አንዱ ስለሆነ ነው የምናቀርበው። ዝማሬ ለእግዚአብሔር መሆኑን ብናቅማ ለብቻችን እንዘምር ነበረ። ለብቻችን ዝማሬዎችን ብንለማመድ ደግሞ ብዙ ፈውስ፣ ብዙ ጠገን፣ ብዙ ሰላም፣ ብዙ የረድኤት ቅባት ከሰማይ ይመጣ ነበር። እንዴት ደስ ይላል! እግዚአብሔር ይመስገን። የማህበር አምልኳችን የግሉን የሚተካ አይደለም። የግል አምልኳችን ውጤቱ የማህበር ነው። የምንጸልየው እዚህ ስንገናኝ ከሆነ ወገኖች አስቸጋሪ ነው፣ አስቸጋሪ ነው። የምንዘምረው እዚህ ስንገናኝ ከሆነ አስቸጋሪ ነው። ክርስትናን በግል መለማመድ ያስፈልጋል። በግል መለማመድ ያስፈልጋል። ምክንያቱም አለማቋረጥ የምትሆኑት ከራሳችሁ ጋር ነው። ከማህበርተኞቻችሁ ጋራ፣ ከቤተ ክርስቲያን አባላት ጋራ የምትሆኑት በተወሰነ ሰዓት ነው። በተወሰነ ሰዓት ነው። ስለዚህ ዕለት ዕለት ለእግዚአብሔር መዘመር ይገባል። የመዘመራን አለቃ ማን ነው? እግዚአብሔር ነው። እግዚአብሔር ነው። እግዚአብሔር ዝማሬን ይወዳል። መስዋዕት ነው በፊቱ፣ በፊቱ መስዋዕት ነው ዝማሬ። መዝሙር መልካም ነው ይልና ከዝማሬ ቀጥሎ የሚመጡ ነገሮች አሉ። ዝማሬ እየጸና ሲመጣ የፈረሱ ቅጥሮች መጠገን ይጀምራል ይላል መዝሙር 146 ስታነቡ። የፈረሱ ቅጥሮች፣ የታመሙ መፈወስ ይጀምራሉ፣ የተሰበሩ መጠገን ይጀምራሉ፣ የፈረሱ ቅጥሮች መሰራት ይጀምራሉ። እግዚአብሔር የሕዝቡን ሕመም እየፈወሰ ይመጣል። ዝማሬ ቀላል ነገር እንዳይመስላችሁ። ሳኦል በሚያስጨንቅ መንፈስ ተይዞ ሳለ ዳዊት በገና እየደረደረ ሲዘምር ያ ክፉ መንፈስ ከሳኦል ይርቅ እፎይታ የሚያገኝ ነበር። ስለዚህ በዝማሬ ውስጥ ትልቅ የሆነ የመንፈስ ፈውስ አለ፣ ፈውስ አለ። በጭንቀታችን ሰዓት ዝማሬ፣ በሐዘናችን ሰዓት ዝማሬ፣ ነገሮች ግራ ባጋቡን ሰዓት ዝማሬ፣ ንግስናም ይሁን ብልጥግናም አልመች ባለን ሰዓት ዝማሬ ለእግዚአብሔር ማቅረብ ትልቅ እፎይታ ይሰጣል። እግዚአብሔር ይርዳል። መሳሪያው በእጃችን ነው ያለው፣ ትጥቁ በእጃችን ነው ያለው። አልተኮስ ነው ወገኖቼ። መሳሪያ ስለተያዘ ማሸነፍ አይቻልም። መሳሪያን ሲሰሩበት ነው፣ ሲሰሩበት ነው። ጸሎቱ በእጃችን ያለው ወገኖቼ፣ እዚህ ተቀምጠን እንኳን ለኛ አይደለም ለመላው ዓለም በረከት መሆን እንችላለን። ምክንያቱም ጸሎት ማለት ውስኑ ሰው የማይወሰነውን አምላክ የሚጋብዝበት ነው። ደካማው ሰው ሁሉን ቻዩን ክንድ የሚያንቀሳቅስበት ነው። ስለ ቤተ መንግስት ብንጸልይ ያቻ ልመና አይደለም ብሎ እግዚአብሔር አይመልሰንም። እግዚአብሔር ጸሎተኞችን ያከብራል፣ ያከብራል። ጸሎትን የሚመልሰው እንደ አቅማችን ሳይሆን እንደ አቅሙ ነው፣ እንደ አቅሙ ነው። ዝማሬያችን እንደዚሁ እንደዚሁ። ስለዚህ በግላችሁ ማዜም፣ መዘመር፣ በጸሎታችሁ ሰዓት የእግዚአብሔርን ስም እየጠራችሁ ለእግዚአብሔር አዲስ ምስጋና ማቅረብ፣ ማንጎራጎር መንፈሳችሁን ይሰበስባል። ወደ ጣዕመ ጸሎት እያደረሳችሁ ይመጣል። ከእግዚአብሔር ጋር የምትገናኙበት ሰዓት ረጅም እየሆነ ይመጣል። እግዚአብሔር ይርዳን። ጥሩ የመዝሙረኛውን ስሜት ባለፈው ጊዜ አይተናል። ሰው ሶስት ማንነት አለው። ስጋ አለው፣ ነፍስ አለው፣ መንፈስ አለው። ሶስቱ ማንነት የሚጠገንበትም የሚጎዳበትም ዘመን አለው። ስለዚህ ስጋው ሲጎዳ ይራባል፣ ይታረዛል፣ ይሰበራል፣ ይወድቃል፣ ይቆስላል። ይሄ የስጋ መከራ ነው። የነፍስ መከራ ደግሞ ምንድነው ስንል ማዘን፣ መጨነቅ፣ መቆጨት፣ መበሳጨት፣ ሁሉም ነገር ባዶ ሆኖ መታየት፣ ተስፋ ቢስነት። ይሄ ብቻ አይደለም፣ በክፉዎች ክፋት መደነቅ። ይሄ አንዱ የነፍስ ምንድነው? መከራ ነው፣ መከራ ነው። የመንፈስ መከራስ ምንድነው ስንል ደግሞ እግዚአብሔር የተለየን ሲመስለን፣ እግዚአብሔር ከኔ ጋር ነው ወይ የምንልበት ሰዓት፣ በእውነት አይቶኛል የምንልበት ሰዓት፣ እሱም ከዓለሙ ጋር እሱም ከፍጥረት ጋር አደመብኝ የምንልበት ሰዓት፣ ይሄ የመንፈስ መከራ ነው። ነብዩ ባለፈው ሳምንት እንዳየነው የነፍስ መከራዎች ደርሰውበታል። የመንፈስ መከራም እንደዚሁ ደርሰውበታል። ስለዚህ በመከራ ውስጥ የተለያየ ስሜትን ነው የምናየው። የተለያየ ስሜትን ነው የምናየው። በመከራ ሰዓት የሚያልፍ ሰው ጸሎቱ እንኳ የሰከረ ጸሎት ነው። አታጠፉ። በመከራ ውስጥ የሚያልፍ ሰው ጸሎቱ እንኳ የሰከረ ጸሎት ነው። ጤናማ ጸሎት ማቅረብ አይችልም። የተረጋጋ ጸሎት ማቅረብ አይችልም። እግዚአብሔር ግን አደፍርሰን ብንጸልይም አጣርቶ ይሰማዋል። ይሄው ነው በቃ የእግዚአብሔር ዋስትናው ይሄ ነው። እንኳን እግዚአብሔር እኛ ክፉዎቹ እንኳን ልጆቻችንን አቃንተን ነው የምንሰማቸው። ምንድን ነው ያሉት ይላል የደጅ ሰው። ምን አይ እንደዚህ ማለታቸው እናስተረጉምላቸዋለን በደንብ አድርገን። ለንግግራቸው ያ ቃላት ላልተሳካካለት ንግግራቸው ርዕስ እንሰጠዋለን፣ መቅድም፣ መግቢያ፣ ምዕራፍ እንሰጠዋለን፣ ማጠቃለያ ሁሉ አለው። እክም አድርገን ነው የምናውጅላቸው። ያ ባህሪ በእግዚአብሔር ዘንድ በሙላት ይገኛል። እናንተ አጣማችሁ ስትጸልዩ እግዚአብሔር አቃንቶ ባይሰማ ኖሮ ጸሎቶቻችሁ ራሳችሁ ያጠፏችሁ ነበር። እግዚአብሔር ከጸሎታችን ጭምር ነው ያዳነን። ብዙ ዘመን ስንት ጊዜ ነው ግደለኛል ነው እግዚአብሔር ሰምቶስ ቢሆን ኖሮ የሚሰማን እንደ ፈቃዱ እንደ ፈቃዱ። የእግዚአብሔር ፈቃድ ጸሎታችንን ባያርም ኖሮ ጸሎት በምድር ላይ የአደጋ መሳሪያ ይሆን ነበር። እግዚአብሔር ይመስገን። እንደዚህ አጥልሎ የሚሰማን አምላክ ስላለ፣ አርሞ የሚሰማን አምላክ ስላለ ወገኖች ከጸሎት መልሶች አንዱ አይሆንም ነው፣ አይሆንም ነው። ልጆቻችሁ እያለቀሱ የምትነጥቋቸው ነገር አለ። እግዚአብሔር እያለቀሳችሁም አንዳንዴ ከእጃችሁ ላይ ቦምብ ሊነጥቃችሁ ይችላል። ስላለቀሳችሁ አይተውላችሁ። የሚጠቅመንን እንጂ የሚጎዳንን እርሱ አይሰጠንም። ነገን የማየት አቅም ከሌለን ዛሬን ሲነጥቀን ተመስገን ማለት አለብን። ነገን የማየት አቅም ከሌለን ዛሬን ሲነሳን ተመስገን ማለት አለብን። እኛ የሚታየን ምንም ብልሆች ብንሆን የፊት ሽፋኑ ነው። የኋላ ሽፋኑን የሚያይ እግዚአብሔር ነው። የመጨረሻውን መጨረሻ የሚያይ እግዚአብሔር ነው። ዳሩን አይቶ ስለነሳን ነገር ሁሉ እግዚአብሔር ይመስገን። ካጠገባችን በሞት ስላለፉት ወገኖችም ሳይቀር እግዚአብሔርን የምናመሰግንበት ሁኔታዎች አሉ። ምክንያቱም እነኛ ሰዎች ከዚህ በኋላ ቢቆዩ የሚሰሙትንና የሚያዩትን መቋቋም አይችሉም። ስለዚህ እግዚአብሔር እንደምንም ሆኖ ስራዬን ይስሩ አይልም። ልጄን እሰበስባለሁ፣ ስራዬን ይሰራለሁ ይላል። መንፈሳዊ ትርጉም ቢገባን በሞት ስላለፉት ወገኖችም ምስጋና አለን። ወገኖች ከዛ በኋላ ቢቆዩ ለእኛም አይጠቅሙ፣ ለእግዚአብሔር አይጠቅሙ። የገነቡት ካለ ተግተው የገነቡትን ተግተው ያፈርሱታል። ስለዚህ ከነ ፍቅራቸው፣ ከነ ክብራቸው፣ ከነ እምነታቸው ስለሞቱ ሰዎች እግዚአብሔር ማመስገን አለብን። እግዚአብሔር ማመስገን አለብን። ስሙ ይባረክ። ስለዚህ ብዙ ታሪክ ልነግራችሁ እችላለሁ። ብዙ ታሪኮች እኔ በእድሜና በዘመኔ ስላየው እግዚአብሔር ፈቅዶ ይሰጣል። እምቢ ስንል ችክ ስንል ያውላችሁ ብሎ ይሰጣል። በጌታ የሚሞቱ ብፁዓን ናቸው ተብሏል። ምን ማለት ነው? ያለ ጌታ ከሚኖሩ በጌታ የሚሞቱ ብፁዓን ናቸው።
እግዚአብሔር ብቻ ለሞት እንኳን መልስ አለው ወገኖች። እግዚአብሔር ብቻ። የዳዊትን የተለያየ ስሜት ነው የምናየው። እምነቱ ታዲያ ምንድን ነው? የዳዊት እስቲ እምነቱስ ምንድን ነው? በመዝሙር 30 ላይ የዳዊት እምነቱ አላፍርም የሚል እምነት አለው። አቤቱ አንተን ታመንኩ ለዘላለም አልፈር፣ በጽድቅህም አድነኝ፣ በጽድቅህም አድነኝ። ነቢዩ እንደማያፍር እርግጠኛ ነው። ለምን ስንል እግዚአብሔር አያሳፍርም። ማፈር ከባድ ነው። የተናገርንለት ነገር ሆኖ አልገኝ ሲል ያሳፍራል። ጠዋት የመሰከርንላቸው ለሰርክ ሲበላሹ ያሳፍራል። የፊት ምስጋና ለኋላ ሐሜት ያስቸግራል እንደሚባለው አለኝ ጨብጬዋለሁ እጄ ገብቷል ያልነው ነገር የጉም ስፍር ሲሆን ያሳፍራል። ለካ ነፋስን ጨብጦ የፎከረ ሰው እጁን ሲለቀው ባዶ ነው። እሱም ያፍራል ያፍራል። አለው ያልናቸውን ሰዎች የለንም ስንላቸው ያሳፍራል። ይሄ እግዚአብሔር ግን አያሳፍርም፣ አያሳፍርም። ብንመሰክርለት ከመሰከርነው በላይ የምናገኘው፣ ብንጸልይ ከለመንነው በላይ የምናገኘው፣ ብንወራረድበት ከተወራረድነው በላይ የምናገኘው እግዚአብሔር ብቻ አያሳፍርም። አንዳንድ ከእጃችን፣ አንዳንድ ከቤታችን፣ አንዳንድ ከልባችን የተነኑ ነገሮችን ስናያቸው በጣም ስለተደገፍናቸው የእኛን መደገፍ መቋቋም ባለመቻላቸው የተሰበሩ ናቸው። መደገፍን መታመንን የሚቋቋም እግዚአብሔር ብቻ ነው። አፈር ለሆነው ለሰው ልጅ ፍቅር መቻነሰው ማመንም አንዱ እግዚአብሔር ነው ተብሏል። እግዚአብሔር ግን አያሳፍርም ወገኖች። ጠብቀነዋል እግዚአብሔርን፣ ለምነነዋል እግዚአብሔርን፣ አያሳፍረንም። ብቻ ለእግዚአብሔር ፍርድ አመልካች፣ ቀን ቆራጭ፣ ቦታ አመልካች አንሁን። ለእግዚአብሔር ቀን ቆራጭ፣ ቦታ አመልካች፣ ፍርድ ቆራጭ አንሁን። እግዚአብሔር በጊዜው ይመጣል። እግዚአብሔር በጊዜው ይሰራል። ወገኖቼ የኛ ተግባር አቋራጭ ነው። የአቋራጩ መንገድ ከእግዚአብሔር አውራ ጎዳና በጣም ይርቃል። አብርሃም እግዚአብሔርን ለአንድ ዓመት፣ እግዚአብሔርን ለ14 ዓመት መጠበቅ አቅቶት የሄደበት አቋራጭ መንገድ ይሄ 3000 ዓመት አላለቀም። ዛሬ አረብና እስራኤል እየተባሉ ሲፋጁ ይኖራሉ። አቋራጭ መንገድ የ3000 ዓመት ጦርነትን ይወልዳል። እግዚአብሔር አያሳፍርም። ለምን ፈራችሁ? ዘመን የሄደ ብላችሁ እግዚአብሔር ዘመንን ይክሳል። ፀሐይን በገባዖን ያቆመ አምላክ ነው። ምሽት እንዳያስፈራችሁ፣ የቀን መገስገስ እንዳያስፈራችሁ። እግዚአብሔር ቢፈልግ ከመጀመሪያው ቢፈልግ ከመጨረሻው ይጀምራል። ሁሉ መንገዱ፣ ሁሉ ችሎታው እግዚአብሔር ከሞታችሁ መስራት ይጀምራል፣ ይችላል። ወለተ ኢያኢሮስን የሞተች ቀን አስነስቷል። የሞትን መንገድ 4 ቀን ያህል ብትጓዙም እንደ አልዓዛር እግዚአብሔር ከዛ መጀመር ይችላል። እግዚአብሔር እንደሚሰራ እንጂ እንዴት እንደሚሰራ አትመራመሩ። እግዚአብሔር እንዴት አይባልምና ሁሉ በእጁ ሁሉ በደጃፉ ነው። ግድግዳ ነው ለኛ ግድግዳ፣ ለእግዚአብሔር ግን ደጃፉ ነው። ቢፈልግ በራችንን ከፍቶ ቢፈልግ በተዘጋው ልባችን ሰላም ለእናንተ ይሁን ማለት ይችላል። እግዚአብሔር ይመስገን። አዎ ወገኖቼ፣ በዝግ ማህፀን መወለዱ፣ በድንግልና መወለዱ፣ በዝግ መቃብር መውጣቱ፣ መግነዝ ፍቱልኝ መቃብር ክፈቱልኝ ሳይል መነሳቱ፣ በዝግ ቤት ገብቶ ሰላም ለእናንተ ይሁን ማለቱ፣ ዛሬም እንዴት ይሆናል ለምንለው ጉዳይ እግዚአብሔር እንደሚችል ነው የሚያሳየን።
የኛ ልማዳችን ከደመና በኋላ ይዘንባል። እግዚአብሔር ግን ደመናን ሳይጠብቅም ያዘንባል። ሂደት ለሰው ነው። እግዚአብሔር ግን ፈጥሮ መስጠትም ይችላል። ሂደቶች አሉ። ከዚህ ቀጥሎ እንደዚህ ይሆናል፣ ከዚህ ቀጥሎ እንደዚህ ይሆናል። እግዚአብሔር ግን ለመስራት ሲነሳ የተፈጥሮ ሕግ፣ ሰብአዊ ሕግ፣ የመንግስታት ሕግ አይዘው። እግዚአብሔር አያሳፍረው። አቤቱ አንተን ታመንኩ ለዘላለም አልፈር። ስለዚህ እግዚአብሔር ለዘላለም ምን አይልም? አያሳፍርም። ወገኖች በእውነት ራሳችንን ስናየው ራሳችን በጣም ያሳፍራል። ለዘላለሙ ያመንነውን ጌታ ነው ለጊዜው የምንፈራው። ለሰማዩ ያመንነውን ጌታ ነው ለምድሩ የምንፈራው። ስለዚህ በጣም እንደኛ በጣም ከንቱ የለም፣ በጣም እንደኛ አማኝ የለም፣ በጣም እንደኛ ከሃዲ የለም። ለዘላለሙ አምነ ነው፣ ለጊዜው ግን እንሰገዋለን። በጽድቅህም አድነኝ ምን ማለት ነው? በእኔ መንገድ ሳይሆን በእውነተኛው መንገድ እርዳኝ። የሚዘልቀው እውነተኛው ነውና ዋስትና ያለው ረድኤት በጽድቅ የሆነ ነው። ስለዚህ የነብዩ ምኞቱ የነብዩ እምነቱ እግዚአብሔር አያሳፍረኝም ባይ ነው። ሁለተኛስ እግዚአብሔርን መሸሸጊያ ማድረጉ ነው። ምሽጎች በውሽንፍር በዶፍ ሰዓት ይሸሽጋሉ። ከሁሉ በላይ ምሽጎች በጦርነት ሰዓት ይደብቃሉ። ጠንካራ ምሽግ ያለው ረጅም ሰዓት ወይም ረጅም ወራት መዋጋት ይችላል፣ ማሸነፍም ይችላል። የትኛውም ኃይል ቢወድቅበት ምሽጉ ይመክታል። የደበቀውን እዚህ ያለ አይልም። ስለ መቃብር ሲነገር ሁል ጊዜ መቃብር ምንድነው? ከባቴ አበሳ ነው ይባላል። ምን ማለት ይሆን? በጣም የሚሸተውን ማንነት ወደ ውስጥ ቀብሮ ከላይ ግን ሰላም ነው። የዛ ሰውዬ ጠላት ባጠገቡ ሲያልፍ እገሌ ጠላት እኮ እዚህ ነው ያለው አይልም። መቃብር ከባቴ አበሳ ነው። እግዚአብሔር ከመቃብር እግዚአብሔር ከምሽግ በላይ ከታች ነው። እግዚአብሔር ይመስገን። እግዚአብሔር በእናንተ ውስጥ እንዲሆን ብቻ አይደለም፣ እናንተ በእግዚአብሔር ውስጥ እንድትሆኑ ለምኑ። እናንተ በእግዚአብሔር ውስጥ ስትሆኑ የሚነካችሁ የለም። እግዚአብሔር ይሸሽጋል። በህይወት ውስጥ ያሉትን ትግሎች እግዚአብሔር ዝርዝሩን ቢነግረን ኖሮ ወገኖቼ ቆመን መሄድ አንችልም። ቆመን መሄድ አንችልም። አንዳንድ ነገሮች እኮ ካለፉ ከዓመታት በኋላ ስንሰማቸው ነው እንደገና የሚያሙን። አልፈውም ያስበረግጉናል፣ አልፈውም ያንቀጠቅጡናል፣ አልፈውም እንቅልፍ ይነሱናል። ብናያቸውስ ኖሮ ያን ጊዜ እኮ እንዲህ ሆኖብሽ ነበረ አላወቅሽም እንጂ ሲባል እንዴት ነው የምንንቀጠቀጠው ወገኖች? አልፎ እንኳን እንንቀጠቀጣለን። ኦ እግዚአብሔር ይርዳል። እግዚአብሔር ግን ይሸሽጋል። ከስንቱ እንደሸሸገን አናውቅም፣ ግን እግዚአብሔር እንደሸሸገን እናውቃለን። ነብዩ እግዚአብሔር ምሽጌ ነው አለ። እሱ ቁጥር 2 ላይ ነው ያለው። ጆሮህን ወደ እኔ አዘንብል ፈጥነህም አድነኝ፣ ታድነኝ ዘንድ መታመኛ አምላክና የመጠጊያ ቤት ሁነኝ ነው የሚለው። የመታመኛ አምላክ፣ እምፎክርብህ አምላክ፣ የመጠጊያ ቤት እኔን የምትከት። የትም ይዋላል፣ ማደሪያው ግን ቤት ነው። የትም አይታደርም ወገኖቼ። የትም ልንውል እንችላለን። የትም ልንውል እንችላለን። አሁን እዚህ ጋር ነን፣ አሁን እዛ ጋር እንላለን። በእንቅልፋችን ግን አሁን እዛ ጋር አሁን እዚህ ጋር መሆን አንችልም። አንድ ቦታ ነው። አንድ ቤት አንድ ነው። መከተቻ አንድ ነው። ሌሊቱን ማሳለፊያ አንድ ነው። እሱ እግዚአብሔር ነው። እሱ እግዚአብሔር ነው። ውሎ ውሎ ከቤት አይቀርም ወገኖቼ። ሰው ብሎ ብሎ ከእግዚአብሔር አይቀርም አይቀርም። ግን ትጥቅን አራግፎ ከመማረክ ከነ ትጥቅ መማረክ እንዴት ጥሩ ነው። እግዚአብሔር እውቀቱንም ሰርዞት ይማርካል። እውቀቱም በእብደት ይሻራል ወገኖች። ሻር አድርጎት እግዚአብሔር ይማርካል። ጉልበቱን በጤና መጥቶት እግዚአብሔር ይማርካል። ሀብቱን በድህነት መጥቶት እግዚአብሔር ይማርካል። ከነ ትጥቅ መማረክ ግን ክብር ነው። ከነ እድሜ መማረክ ክብር ነው። ከነ ጤና መማረክ ክብር ነው ወገኖቼ። እንጂ አይቀርም አይቀርም። በሀገራችን የታወቀ ዘፋኝ የነበረው ሰው የሞተ ቀን አንዱ ሲነገር የነበረው ነገር ስለ ዘፈኖቹ ድንቅነት አልነበረም። ሊዘምር አስቦ ነበረ ተብሎ ነው ማስተዛዘኛ የነበረው። ሊዘምር አስቦ። ስለዚህ 50 ዓመት የዘፈነ ሰው መጨረሻ ላይ የሚያምረው መዘመር ከሆነ ለምን አሁን አንጀምረው? መጨረሻ ላይ የሚያምረን ይኸው ነው ወገኖቼ። ስንዘፍን ብንኖር መጨረሻ የሚያምረን መዘመር ነው፣ መዘመር ነው። የብዙ ዘፋኞች ሕይወት ይሄ ነው። መጨረሻ ላይ የሚያምራቸው እግዚአብሔርን ማመስገን ነው። ዘመን ሳይባክን እድሜ ሳይባክን ለእግዚአብሔር መማረክ። ስለዚህ ወገኖች እግዚአብሔር ይመሽጋል። እግዚአብሔር በእኔ ውስጥ ነው ብቻ፣ እኛም በእግዚአብሔር ውስጥ እንሁን። የዚያን ጊዜ ሁሉ መልካም ይሆናል። እግዚአብሔር ይመስገን። ሶስተኛ የነብዩ እምነቱ ምንድን ነው? መገዛቱን ያውቃል። መገዛቱን ያውቃል። ቁጥር 5 ላይ ምን ይላል? በእጅህ ነፍሴን እሰጣለሁ የእውነት አምላክ አቤቱ ተቤዥተኸኛል ይላል። በሌላ ስፍራ ላይ እንደውም ሐዋርያው ቅዱስ ጴጥሮስ ነፍሳቸውን ለታመነ አምላክ አደራ ይስጡ ነው የሚለው። እንዲህ የሚል ቃል አለ። የነፍስን አደራ የሚቀበል እግዚአብሔር ብቻ ነው። ለዚህ ነው ጌታችን ኢየሱስ ክርስቶስ አባት ሆይ ነፍሴን በእጅህ አደራ እሰጣለሁ፣ የኃጢአት ዋጋ በሚከፈልበት ቦታ ላይ አምላኬ ሆይ አለ። ነፍስን በሚመለከት ግን አባቴ ሆይ አለ። ምክንያቱም ነፍስ የፍቅር አድራሻ ትፈልጋለች፣ የፍቅር ማረፊያ ትፈልጋለች። ስለ ነፍስ የተነገሩት ነገሮችን ብታዩ በፍጹም ነፍስ በፍጹም ኃይል መጨረሻው ምንድነው? ውደድ ነው። ነፍስ መወደድ መውደድ ነው። ይሄ ነው ትልቅ ነገሯ። ስለዚህ ነፍሳችን በፍቅር አባት እጅ ውስጥ መሆን አለባት። ነፍስን ማንም ሰው በአደራ ሊቀበል አይችልም። ማንም ሰው ከቤታችሁ ስትወጡ አደራችሁን ልብሱን እያያችሁ ትላላችሁ ዘበኞቹን። ከዛ ደግሞ ቀጠል የሚል ደግሞ ከፍ ያለ ነገር ደግሞ አለ። ልጆችን አደራ ትላላችሁ ጎረቤቶቹን። ራሴን አደራ ማንን ትላላችሁ? ነፍሴን አደራ የሚባለው እግዚአብሔር ብቻ ነው ወገኖቼ። የነፍስን አደራ የሚቀበልም ሊቀበል የሚችልም እግዚአብሔር ብቻ ነው። በእጅህ ነፍሴን እሰጣለሁ፣ እመዳፍ ላይ አስቀምጣታለሁ፣ ራሴን ፍጹም አስረክብሃለሁ፣ አስተሳሰቤን እንድትገዛው፣ ምኞቴን እንድትገዛው፣ ፍርሃቴን እንድትገዛው፣ ጭንቀቴን እንድትገዛው ነፍሴን በእጅህ አደራ እሰጣለሁ። በእውነት እኛ ሰጥተናል እኮ። ችግሩ ምንድነው? ጫፉ ላይ ገመዱን ይዘነዋል፣ አልለቀቅነውም እንጂ ሰጥተናል። መስጠቱማ ገብቶናል እኮ። እቺ እድሜያችን ያለ እግዚአብሔር ምንም እንደማይሆን አስተምራናለች። እውነቱን ገብተናል፣ ገብቶናል። አፈጻጸም ላይ ነው አሁን ችግሩ። ለቀንለታል ለእግዚአብሔር፣ ግን ሙሉ በሙሉ እጁ ላይ አልተውንለትም። ስለዚህ እግዚአብሔር በሽርክና ስለማይሰራ ዝም ብሎናል። ፍጹም ስንተውለት እግዚአብሔር ታጥቆ ይሰራል። እግዚአብሔር ይመስገን። በጣም የሚያናድዷችሁ ሰዎች ስራ ሰጥተዋችሁ ሙሉ ለሙሉ የማያምኗችሁ ሰዎች ያበሳጯችኋል። ሰጥተውኛል፣ ከዚያው መጨረሻውን እዩት ነው የምትሉት። ሰጥታችሁኛል፣ መጨረሻውን እዩት ነው የሚለን ጌታ። በእጅ ነፍሴን እሰጣለሁ፣ የእውነት አምላክ አቤቱ ተቤዥተኸኛል አለ፣ ገዝተኸኛል። ስለዚህ ዋጋ አለኝ፣ ዋጋ አለኝ። ዋጋ ካለኝ አልጠፋም፣ የተቆጠርኩ ነኝ፣ ስጎድል እታወቃለሁ። ዋጋ አለኝ። ንብረታችሁ ስለጠፋ አይደለም ፖሊስ ጣቢያ የምታመለክቱት፣ ስለዚህ ንብረታችሁን በሚመለከት ጭምር ነው መንግስት የነገሰው። መንግስታችሁ ወይም መንግስታችን ስለ ንብረታችንም ጭምር ዘብ የሚቆም ነው ማለት ነው። ለገዛችሁት ነገር ፍርድ ቤት ትቆማላችሁ። ለገዛችሁት ነገር ዋጋ ትከፍላላችሁ። ለገዛችሁት ነገር ትጎዳላችሁ። የተገዛ በቀላል አይተውም። ተገዝታችኋል፣ በቀላል አትተውም። ብትሰረቁም ትመጣላችሁ። እናንተና እግዚአብሔር የምታውቁት ተኮራርፋችሁ ስንት ዘመን ቀራችሁ፣ ስላልተመቸኝ ነበር ብላችሁ ትመጣላችሁ። እግዚአብሔር ያውቀዋል። አዎ ስላልተመቸኝ ነበር። ልክ ነው። ሰውም ቢነግሩት አይገባውም። ለምንድን ነው? እግዚአብሔር ስለገዛችሁ አኩርፋችሁም ተቀይማችሁም በእግዚአብሔር የተለያየ ስሜት ይዛችሁ ብትቀሩም ከቤቱ ብትጠፉም ተገዝታችኋልና እንደገና ትገባላችሁ። የተገዛን ነገር የሰረቀም እንደገና የገዛም ምንድን ነው? ወንጀለኛ ነው፣ ወንጀለኛ ነው። ስለዚህም እናንተ የምትሆኑባቸው ሰዎች ሁሉ ትኮሰኩሷቸዋላችሁ። ተሰርቃችሁ ነው የመጣችሁት። ሰላም ያጣሉ። ከጌታ ጋር እንደነበራችሁት አታስደስቷቸው። ስለዚህ የሰው ቤትም አትበጥብጡ፣ እየሄዳችሁ በቤታችሁ ኑሩ፣ በቤታችሁ ኑሩ። ወደ ቤታችሁ የምትገቡት ደስ ደስ ያላችሁ ቀን አይደለም፣ የከፋችሁ ነው ቀን። ቤታችሁ ሁሉንም ስሜታችሁን ከታች ነው። እግዚአብሔር ቤታችሁ ነው። ሁሉንም ስሜታችሁ ስትደክሙም እሱ ጋር ነው። እንደውም መሪ የደከሙ ቀን ነው እሱ በጣም የሚያስፈልገው። የምስጋናችሁ አድራሻ እሱ፣ የትካዜያችሁ አድራሻ እሱ ነው። ስሙ ይባረክ። ካቃታችሁም አቅቶኛል በሉት። እግዚአብሔር አልችልም ባይነትን አይንቅም፣ በመቻል ይረዳዋል። ይረዳዋል ወገኖች። በዚህ በቤተ ክርስቲያን አንድ የሚነገር ነገር አለ። አንድ የታወቀ መነኩሴ በብዙ ፈተና ውስጥ ያልፍና መቋቋም አልቻለም። ከዚያ በማህበሩ ፊት ቆመና እኔ በፍጹም ፈተናዬን መቋቋም አልቻልኩኝም አለ። ስለዚህ መፍትሄው አለ፣ እኔ ይሄው ደጃፉ ቤተክርስቲያን ደጃፍ ላይ ወድቃለሁ፣ ሁላችሁም እየረገጣችሁኝ እግዚአብሔር ይማር ብላችሁ እለፉ አለ። እግዚአብሔር ይጎብኝ፣ እግዚአብሔር ይማር እያሉ ሁሉም እየረገጡት አለፉ። እግዚአብሔር ስለ ትህትናው ያንን ፈተና አነሳለት። በእግዚአብሔር ቤትም እንደዚሁም በፕሮቶኮል ብቻ አይደለም የሚቆመው፣ ስሜታችንንም ገልጸን ጸልዩልኝ ይባላል ወገኖቼ። ብቻ ስለተገዛችሁ እንደዚሁ አትተው። እግዚአብሔር ይመስገን። አሜን። የተገዛ ነገር ሁሉ የጠበቀ ዋስትና አለው፣ ዋስትና አለው። ባለጠጎች ንብረታቸውን ይገዛሉ፣ እነሱ በሐሳብ ዘበኛው በመሳሪያ ይጠብቃል። የተገዛ ነገር ብዙ ጠባቂ ነው ያለው ወገኖች፣ ብዙ ጠባቂ ነው ያለው። ልጆችም ይጠብቃሉ አንድ ዘመን የሚወርሱት ስለሆነ። የተገዛ ነገር እንደዚሁ በቀላል አይተውም። አቤቱ ተቤዥተኸኛል፣ የእውነት አምላክ አቤቱ ተቤዥተኸኛል፣ ገዝተኸኛል፣ ከሄድኩበት መልሰኸኛል። ስለዚህ ነፍሴን በእጅህ አደራ እሰጣለሁ። እኔ ጋር አትተዋት፣ አንተው ጋር ትቀመጥ። እየሾለኩ ስላስቸገርኩ ገብቼ የማላልቅ ፍጡር ስለሆንኩኝ ነፍሴን በእጅ አደራ እሰጣለሁ። ክብር ለእግዚአብሔር ይሁን። የነብዩ ትልቅ እምነት ነው። አቤቱ ጌታችን የእስራኤል ቅዱስ መድኃኒታችን በእውነት እናመሰግንሃለን። አንተ የማታሳፍር አምላክ ነህ። አንተ በእውነት የገዛህን አምላክ ነህ። አንተ የነፍስን አደራ የምትቀበል የነፍስንም አደራ የምትሸከም አምላክ ነህ። አንተ ብቻ እኛነታችንን ትጠብቃለህ። አንተ ብቻ ከኛ የሸፈተው ማንነታችንን ትገዛዋለህ። አንተ ብቻ ሐሳባችንን ተቆጣጣሪ፣ ለምኞታችን ድንበር ሰጪ ነህ። አንተ የሁል ጊዜ አድራሻችን፣ መሸሸጊያ ዋሻችን ነህ። ከማዕበሉ ከወጀቡ ከንፍሩ ከሚንቀለቀለው እሳት ሁሉ የምናመልጥብህ የምንሸሸግብህ አንተ ነህ። ለችግራችን ሁሉ ወደብ ትሰጠዋለህ፣ አንተ ግን ወደብ የለብህ። ለመከራችን ሁሉ ድንበር ትሰጠዋለህ፣ አንተ ድንበር የለህም። ጌታ ሆይ ድንበር ያለውን ነገር ሳይሆን ዘላለማዊውን ነገር አንተን እንድናደንቅህ እርዳን። ስፍራችንን አሳውቀን። ጌታ እግዚአብሔር ዛሬ ቅምጥልነት ነው የሚያስደንቀን። ጌታ እግዚአብሔር ዛሬ የሚያስደንቀን ነገር የኃጢአትና የኃጢአት ፈተናዎች ናቸው የሚያስደንቁን። ዛሬ የሚያስደንቀን ነገር መከራና ስቃይ ነው። ዛሬ የሚያስደንቀን ነገር የክፉ አሰራር ነው። ጌታ ሆይ አንተ እንድታስደንቀን እንጸልያለን። መደነቃችን በአንተ ብቻ ይሁን። ጌታ ሆይ መደነቃችን በዓለም ልብሰ ወርቅ ሳይሆን መደነቃችን እርቃንን በተሰቀልከው በአንተ ይሁን። መደነቃችን በኃይለኞች ሳይሆን ጌታ ሆይ ኃይል እያለህ እንደ ደካማ መስቀል የተሸከምከው በአንተ ይሁን። መደነቃችን ጌታ ሆይ ወደ ህዋው በሚመጥቁት ሳይንቲስቶች፣ አዋቂዎች ሳይሆን እኛን ለማዳን ወደ መቃብር በወረድከው እስከ ሲኦል ድረስ በፈለግከን በአንተ ይሁንልን። ጌታ ሆይ መደነቃችን በሚገነባው ዓለም ሳይሆን በሰለጠኑ ከተሞች ሳይሆን በሰዎችም ክፋትና አሰራር ሳይሆን ጌታ እግዚአብሔር በመጨረሻው ዳኛ በአንተ ይሁን። ሁሉን የምትይዝ ጌታ የመጨረሻው ንጉሥ አንተ ነህ። ነገስታት ሁሉ በምድር ላይ ያሉ በየአጥቢያው የነገሱ ሁሉ ዘውዳቸውን አንድ ቀን ዙፋን ስር ያስቀምጣሉ። አንተ ንጉሠ ነገሥት ሆነህ ለዘላለም ትቀጥላለህ። እናመሰግንሃለን። ጌታ እግዚአብሔር ሆይ በአንዳንድ ነገር እናምንሃለን፣ በአንዳንድ ነገር ደግሞ እንፈራለን። ጌታ ሆይ ብዙ ነገሮችን በእጅ ጥለናል፣ ጫፉን የያዝነው ደግሞ ያሰቃየናል። እባክህ ራሳችንን ፍጹም ለአንተ እንድንተው እርዳን። ራሳችንን ፍጹም ለአንተ እንድንተው እርዳን። ራሳችንን ፍጹም ለአንተ እንድንተው እርዳን። ጌታ ሆይ ሰዎችን መክረን እሺ ይሉናል። አቤቱ አጽናንተን ይጽናኑልናል። ራሳችን ግን በእጅ አይለንምና ራሳችንን ምከርልን፣ ራሳችንን አጽናናልን። ነፍሳችንን ለታመንክ ጌታ ለአንተ አደራ እንሰጣለን። በአንድ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።